የፖለቲካ ፓርቲዎች በዛሬው ዕለት የጸረ ሽብር አዋጅ ቁጥር 652/2001 ላይ መደራደር ጀምረዋል። በዚህ ጉዳይ ላይ ባልደረባችን ኬኔዲ አባተ ተጨማሪ መረጃ ሊሰጠን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ኬኔዲ፣ እንደምን ዋልክ? እስኪ በዛሬው ቆይታቸው የተነሱ ዋና ዋና ሀሳቦች ምን ምን ናቸው? ከሰዓትስ ምን ይጠበቃል የሚለውን ሰብሰብ አድርገህ አንድ ላይ ብታደርሰን።
አመሰግናለሁ ሰለሞን። እንግዲህ ቀደም ሲል ተስፋዬም እንደገለጸው ሰዎች ደህንነታቸው ተጠብቆ በሰላምና በነጻነት የመኖር መብት ያላቸው በመሆኑ፣ ሽብርተኝነት ደግሞ የዚህ ጠንቅ በመሆኑና አሁን በሀገሪቱ ያሉ ሕጎች ደግሞ ይሄን ለመከላከል በቂ ባለመሆናቸው በሚል ነው እንግዲህ በ2001 የኢትዮጵያ የጸረ ሽብር አዋጅ በቁጥር 652/2001ነት የተመሰረተው ማለት ነው። ይሄም በህገ መንግስቱ አንቀጽ 55 ንዑስ አንቀጽ 1 መሰረት እንደወጣ ነው በአዋጁ መግቢያ ላይ የተደነገገው ማለት ነው። እንግዲህ ይህ አዋጅ እንደሚጠቅሰው እንግዲህ የአዋጁ ዋነኛ የሚባሉት ሰባት ምዕራፎች አሉት። ከሰባቱ ምዕራፎች ውስጥ የሚካተቱ ደግሞ 38 አንቀጾች አሉ። ከእነዚህ አንቀጾች መካከል የሁለተኛው ምዕራፍ ላይ የተጠቀሰው በሶስተኛው አንቀጽ ማለት ነው፣ ሽብርተኝነትና ተያያዥ ወንጀሎች በሚለው ስር ማለት ነው። ሽብርተኝነትን አዋጁ ማንኛውም ግለሰብ ወይም ቡድን ፖለቲካዊ፣ ሃይማኖታዊና ሌሎች የአይዲዮሎጂ ወይም አስተሳሰቦችን መነሻ በማድረግ ህዝብና መንግስትን በኃይል ለመጫን የሚያደርገው ጥረት ወይም ደግሞ የሀገሪቱን ፖለቲካዊና ህገ መንግስታዊ እንደዚሁም ኢኮኖሚያዊ ወይም ማህበራዊ ተቋማት ማውደም ወይም ደግሞ ማጥቃት በሚል ተርጉሞታል ማለት ነው። እንግዲህ ዛሬ የፖለቲካ ፓርቲዎች በነበራቸው ድርድርም ከዚህ ከትርጓሜው ጀምሮ ነው ውይይት ያደረጉት። በአጠቃላይ ግን አዋጁ አስፈላጊ በመሆኑን ሁሉም የፖለቲካ ፓርቲዎች ይስማሙበታል። በድርድሩ ላይ የሚገኙት 16 የፖለቲካ ፓርቲዎች ማለት ነው። እንግዲህ ነገር ግን የሚቃወሟቸው መቀየር ወይም ደግሞ መሻሻል ያለባቸው እንደዚሁም ደግሞ መውጣት ያለባቸው የሚሏቸውን ነጥቦች አንስተዋል። ከዚህም ጋር በተያያዘ ያነሷቸው ነጥቦች ምንድን ናቸው? በዋናነት በምዕራፍ 2 አንቀጽ 3 ላይ የተጠቀሰው ትርጓሜ ስህተት ነው የሚል አንቀጽ ሀሳብ አላቸው። አሻሚ ሀሳብ ነው። በሽብርተኝነትና በፖለቲካ ግጭት መካከል ወሰን የለም ወይም ደግሞ የፖለቲካ ግጭት ምንድን ነው፣ ሽብርተኝነት ምንድን ነው የሚለውን በግልጽ የሚለይ አይደለም። አዋጁ ሽብርተኝነትን ከተራ ወንጀልም አይለይም። ተጠርጣሪዎች መረጃ ለማግኘት ሲባል ጉዳት ይደርስባቸዋል የሚሉ ሀሳቦችን በዋናነት አንስተዋል ማለት ነው። ከዚህም ጋር በተያያዘ ዋና ዋና የሚሏቸውን የመደራደሪያ ነጥቦች አስቀምጠዋል። አንደኛውና ዋነኛው አብዛኛው የፖለቲካ ፓርቲዎች ያነሱት ማለት ነው፣ አዋጁ ዓለም አቀፍ የሰብአዊ መብት ድንጋጌዎችን የሚገድብ ነው ወይም ደግሞ ከዓለም አቀፍ የሰብአዊ መብት ድንጋጌዎች ጋር የሚጻረሩ ሀሳቦችን የያዘ ነው። የፖለቲከኞችን፣ ጋዜጠኞችን፣ የሰብአዊ መብት ተሟጋቾችን እንቅስቃሴን በመገደብ በዲሞክራሲያዊ ትግል ላይ የራሱን አሉታዊ ተጽዕኖ የሚያሳድር፣ ሰላማዊ ትግልን፣ ሀሳብን በነጻነት የመግለጽ፣ የመደራጀት መብትና የመሳሰሉትን በመገደብም ሀገሪቱን ለሌሎች ችግሮች ወይም ደግሞ ሰላማዊ ላልሆኑ ትግሎች፣ ጸረ ዲሞክራሲያዊ ለሆኑ ትግሎች የሚዳርግ ነው ህዝቡን የሚል ሀሳብ አንስተዋል።
ኬኔዲ፣ አመሰግናለሁ።
ሌላው